ዓለም ላይ ከጦርነት፣ ከሽብርተኝነትና ወረርሽኝ ባልተናነሰ ፈተና እየሆነ የመጣው በማህበራዊ ትስስር ገጾች የሚለቀቅ የሀሰት መረጃ ነው። ቴክኖሎጂው ለአንዳንድ ሀገራት የመጣላቸው ለአንዳንዶቹ ደግሞ የመጣባቸው እንደሆነ በዘርፉ የሚደረጉ የጥናት ውጤቶች አመላካች ናቸው። በሀገራችንም በማህበራዊ ድረገጽ አማካኝነት የሚለቀቁ ሀሰተኛና የጥላቻ ንግግሮች ፈተና እየሆኑ መጥተዋል። የማህበራዊ ትስስር ገጽን በብዛት የሚጠቀሙት ደግሞ ወጣቶች በመሆናቸው የአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ከአዲስ አበባ ወጣት ማህበር ጋር በመሆን የማህበራዊ ትስስር ገጽ አጠቃቀም ዙሪያ ስልጠና ተሰጥቷል። የስልጠናው ተሳታፊዎች አሁን ባለው የሀገሪቱ ነባራዊ ሁኔታ ማህበራዊ የትስስር ገጾችን ሀገር ለመገንባት ሳይሆን ሀገር ለማፍረስ እየተጠቀምንበት ነው ይላሉ።
ማህበራዊ ሚዲያን በደንብ ከተጠቀምንበት በደንብ በብዛት ልንጠቀምበት እንችላለን፣ የተሻለ ጥቅም ልናገኝበት እንችላለን። አጠቃቀማችን ደግሞ ትክክል ካልሆነ ትልቅ አፍራሽ ነገር ሊፈጥር ይችላል እና አሁን ላይ ግን ከመገንባቱ ይልቅ እያፈረሰን ነው ብዬ ነው የማምነው።
ማህበራዊ ድረገጽ እንዴት እንደምንጠቀም ራሱ አናውቅም። ማለት የምንጠቀምበትን አብዛኛውን ነገር ለእኩይ ተግባር ነው እየተጠቀምንበት ያለ ነው። እንደኔ ግን የሀገር ግንባታ ገጽታ የሚባሉ ነገሮችን ለመቀየር ጥረት የማደርግበት ሁኔታዎች አሉ። ግን እንደዛም ሆኖ በቂ አይደለም።
የስልጠናው ተሳታፊ ወጣቶች በተለይ በማህበራዊ ትስስር ገጽ የሚለቀቁ መረጃዎችን ማጣራት የሚያስችል በቂ እውቀት ወጣቱ ዘንድ አለመኖሩ ለሀሰተኛ መረጃ ተጋላጭ እንዲሆን አድርጎታል ይላሉ።
የሚያጣሩ ወጣቶች ወይም የማህበረሰብ አካላት እንዳሉ፣ በተቃራኒው ደግሞ ወዲያውኑ የተጻፈውን ይዞ መሄድ አለ። ከዛ ወዲያውኑ እውነት ነው ብሎ ከዛ የማይሆኑ እርምጃዎችን መውሰድ፣ ከዛ በቃ ጥፋቶችን የሚያጠፉ አካላቶች እንዳሉ ምንም ይሄ የምናየውም ነገር ነው ማለት ነው።
Just ማን እንዳለው፣ እንዴት እንደተባለ፣ መቼ እንደተባለ ሳይታወቅ ለሰዎች በጣም share ይደረግና የሆነ time ላይ እውነት ሁላ የሚመስሉ ዜናዎች አሉ። ሁለት ሰው፣ ሶስት ሰው፣ አራት ሰው ላይ በምናያቸው ጊዜ ማለት ነው። እና ይሄ በጣም ትልቅ effect አለው ብዬ ነው የማምነው።
በማህበራዊ ትስስር ገጽ የሀሰተኛና የጥላቻ ንግግር ስርጭት እየበረታባት የምትገኘው ኢትዮጵያ የሀሰተኛና ጥላቻ ንግግርን ለመቆጣጠርና እርምጃ ለመውሰድ የሕግ ማዕቀፎችን አጽድቃለች። ይህንኑ የመቆጣጠር ስልጣን የተሰጠው አካል የብሮድካስት ባለስልጣን በቅርቡ ባወጣው ሪፖርት ሕጉን ተፈጻሚ ማድረግ አለመቻሉን አስታውቋል። ለዚህም ምክንያቱ ደግሞ የማህበራዊ ትስስር ገጾች ለቁጥጥር አመቺ ባለመሆናቸው መሆኑ ነው የሚነሳው።
ሌላ ይቅርና ኢትዮጵያ ውስጥ እንኳን ቢፈጸም አንዱ ኢንተርኔት ካፌ ውስጥ የሆነ መረጃ ቢለቅ አንድ ሰው የሆነ ስም ፈጥሮ እንዴት ልናውቀው እንችላለን? እንዴት ልንቆጣጠረውስ እንችላለን? ስለዚህ የህግ mechanism ብቻ መፍትሄ ሊሆን አይችልም። Technical መንገድም መፍትሄ ሊሆን አይችልም። አያስፈልጉም ባይባልም ማለት ነው። የፖሊሲ ጉዳይ መፍትሄ አይደለም ሊባል ባይችልም ፖሊሲም ቢያስፈልገውም ይሄ ብቻ አይደለም። በአስተሳሰብ ላይ፣ በወጣቱ አስተሳሰብ ላይ፣ በህዝቡ አስተሳሰብ ላይ awareness፣ ስልጠና፣ ምክክር፣ ንግግር ሊደረግ ይገባል።
ማህበራዊ የትስስር ገጽን በስፋት የሚጠቀሙ ወጣቶች የትኛውንም መረጃ ከማሰራጨታቸው በፊት ጥንቃቄ እንዲያደርጉና ኃላፊነት በተሞላው መልኩ እንዲጠቀሙ የስልጠናው ተሳታፊዎች ይመክራሉ።
ሁላችንም ኃላፊነት ቢሰማን ብዬ ነው የማስበው። እንደ ዜጋ፣ እንደ ትውልድ ያው ሰው ሁሌም ሁሉም ሰው ስለ ራሱ ያስባልና ስለ ራሱ ሲያስብ ስለ ሀገሩም ቢያስብ።
ምን አይነት ሚዲያ ነው መከተል ያለብኝ ወይንስ ታማኝነቱ ምን ያክል ነው? Even ያንን ነገር ዜናውን ሳይ ለሌላ ሰው ከማጋራቴ በፊት ምን ያክል ታማኝ ነው ብዬ ይሄን ማረጋገጥ ይኖርብኛል ማለት ነው። Even if ማለት አጠገቤ ላለው ጓደኛዬ እንኳን ለሱ share ከማድረጌ በፊት ትክክለኛ መሆኑና አለመሆኑን ማጣራት የኔ ስራ ይሆናል ማለት ነው።
የማህበራዊ ትስስር ገጽ አጠቃቀምን በሚመለከት ወጣቱን ማሰልጠንና ማሳወቅ በሀገር ግንባታ ላይ ከፍተኛ አስተዋጽኦ ስላለው የተለያዩ የግንዛቤ ማስጨበጫ ስልጠናዎችና የምክክር መድረኮች ላይ ወጣቱን ማሳተፍ እንደሚገባም በመድረኩ ተጠቁሟል።